በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ተባረካችሁ። ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት የተደረገልን የተደረጋላችሁ እግዚአብሔር ውድ ልጁን ከሰማያት ልኮ ከእናታችን ከእመቤታችን ተወልዶ መስቀል ላይ በተሰቀለ ጊዜ ዕዳ በደላችንን የከፈለልን፣ ባስተማረን ጊዜ የወንጌልን ብርሃን ያስቀመጠልን የእግዚአብሔር ልጅ ኢየሱስ ክርስቶስ ከአብ ከመንፈስ ቅዱስ ጋር ለዘላለም የተወደደ የተመሰገነ ይሁን። እናንተ እንዴት ቆያችሁ? እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ልጆች በቀሩ ጊዜ አንድ የምንረዳው የምናቋቁመው ቤተሰብ አለ። እንግዲህ በየጊዜው በየዓመቱ በዓመት 4-5 ጊዜ አንድ ቤተሰብ እናቋቁማለን። ከችግር ከባድ ችግሮች፣ ከጤና ጋር በተገናኘ ከባድ ችግር የሚያጋጥመው ቤተሰብን ያው በተራ በተራ እናግዛለን ብለናል። እግዚአብሔር ፍቃድ አሳውቃችኋለሁ። ዛሬ ማቴዎስ ወንጌል ምዕራፍ 21 ቁጥር 21 ላይ ስለ አንዲት ሴት ታሪክ ተጽፏልና እሱን ከእሷ ሴት ጸሎት ተነስተን ነው ሕይወታችን የምንመለከተው። እንግዲህ እዛ ላይ የዘብዴዎስ እናት መታ በጌታ ፊት እየሰገደች የለመነችው ልመና ነበር። ጌታ ኢየሱስ ክርስቶስ በጣም ብዙ ትጉ ሰዎች በፊቱ መጥተው ሲወድቁ፣ የቀሚሱን ጫፍ ሲነኩ፣ ጥላው እንዲያርፍባቸው ሲተጉ፣ እሱ በተቀመጠበት ቤት ተሰብስበው ሲጠብቁ ብዙ ሰዎችን አይተናል። በተለየ ሁኔታ ግን የእሷ ተቀምጧል ተጽፎ። ምንድነው? ሁለቱን የዘብዴዎስ ሚስት ናት። የዘብዴዎስ ልጆች ዮሐንስና ያዕቆብ። ዮሐንስ የሚባለው ወንጌላዊ ዮሐንስ ወንጌልን የጻፈልን የጌታ ወዳጅ የነበረው ዮሐንስና የወንድሙ ያዕቆብ ሁለቱ በጌታ በኢየሱስ ክርስቶስ ግራና ቀኝ ተቀማጮች እንዲሆኑ ነው የጸለየችው። ያው ጸሎቷ ምንድን ነው የሚያሳየው? እንደ ማንኛውም ጥንታዊ አይሁድ የሚመጣው መሲህ፣ የሚገለጠው መሲህ ንጉሠ ነገሥት ሆኖ በምድር ላይ ይሾማል፣ እስራኤልን ታላቅ ያደርጋል፣ ትልቅ የእስራኤል መንግስት ይመሰረታል የሚል እምነት ነበራት። ይህ እምነት የብዙዎቹ የእስራኤል ልጆች እምነት ነው። የደቀ መዛሙርቱም ጭምር እምነት ነበር። ምክንያቱም ጌታ ሊያርግ ሲል መቼ ነው መንግስት ይዘህ የምትመጣው ብለው ጠይቀውት ነበር። ምድራዊ መንግስትን የመጠበቅ ከፍተኛ ፍላጎት እና ጥልቅ እምነት ነበራቸው። ይችም ሴት ከዚህ ተነስታ ነው ወደ ጌታ መጥታ ምልጃ ያቀረበችው፣ ጸሎት ያቀረበችው። መጸለይ ጥሩ ነገር ነው እግዚአብሔር ልጆች። ግን የምንጠይቀው ጥያቄ ምንድን ነው? በደንብ ማወቅ አለብን። ማንጠይቀውና የምንጠይቀውን ጥያቄ በደንብ መለየት አለብን። ጌታ ኢየሱስ ክርስቶስ የምትጸልዩትን አታውቁም ብሎ የተናገረበት ቦታ ነው ይሄ ቦታ። ለምንድን ነው እንደዚያ ያለው? እቺ ሴት የተጸለየችው ጸሎት ቀጥታ ወደ መስቀሉ የሚመራ ጸሎት ነው። እሷ ያሰበችው ይነግሳሉ ብላ ነው። እንደ በጥንቱ ስልጣን ቀኝ አዝማች ግራ አዝማች ይሆናሉ ብላ ነው። ግን በጌታ ቀኝና ግራ መቀመጥ ማለት መሰቀል ነው። የመራር መስቀሉ ተካፋዮች እንዲሆኑ ነው። በመለኮት ሐሳብ ውስጥ የእሷ ጸሎት ሲተረጎም ይሄ ነው የሚሆነው እና ወይም እንደ ቀኙ ወንበዴና እንደ ግራ ወንበዴ ይሰቀሉ ልጆቼ ብላ እንደ መጸለይ ነው። ለዚህ ነው ጌታችን የምትጸልዩትን በደንብ አስባችሁበት ይጠቅመኛል ወይ፣ ይጠቅማል ወይ፣ በሕይወቴ ውስጥ ዋጋ አለው ወይ የምናገረው ነገር፣ የምፈልገው ፍላጎት ማለት ይገባል። ሁልጊዜ ከጸሎት በፊት የምንፈልገው ነገር ስለምንፈልገው ብቻ ጸሎት ሊሆን አይችልም። ይጠቅመናል ወይ? እውነት ለመናገር እኔ አንድ ጊዜ ወሊሶ ሄድኩና ወሊሶ አንድ ትልቅ አጥማቂ አባት፣ ብፁዕ አባት ነበሩ። አባ ወልደ ትንሳኤ ይባላሉ። ገና ከቤታቸው ሲነሱ አዳራሽ ውስጥ ያለው ሕዝብ ኡኡ ብሎ ይጮኻል። በቃ ይንጫጫል። ውስጡ ያለው አጋንንት ይረበሻል። እሳቸው ገና ከቤት ሲነሱ ማለት ነው። በጣም ድንቅ ጸጋ ነበራቸውና ይህን ጸጋ ተመልክቼ መጥቼ አጋንንት እንዲጮህልኝ አብዝቼ ጸልያለሁ። ሰንበት ተማሪ እያለሁ ምንድን ነው ግን ፍላጎቴ የመሰላችሁ? ታዋቂ ሰው መሆን፣ ተጽዕኖ ፈጣሪ ሰው መሆን፣ እሳቸውን እንደከበበ ሕዝብ እኔም እንዲከበብ፣ በቃ ልክ አሁን እንደምናገረው አይነት ነገር እንዲነገርልኝ፣ ከቤታቸው ሲወጡ የተንጫጫላቸው አጋንንቱ የሚለውን ስም ተሸክሜ ለመኖር፣ ማስታወቂያ ለመስራት፣ ለማንነቴ፣ ለእኔነቴ፣ ለኤጎዬ ከዚህ ተነስቼ ነው የጸለይኩት። ይህንን የምገመገመው ካደግኩኝ በኋላ ነው። እግዚአብሔር መቼም በጣም ደግ አምላክ ነው። ሲያሳድገኝ ክፉ አላየሁበትም። ሁልጊዜ በደግነት ያኖረኝ፣ በቸርነት ያሳደረኝ አምላክ ነው። ከለመንኩትም በላይ ሰጠኝ አምላክ ነው። ግን ለምንድን ነው ይህንን ነገር ያልሰጠኝ ብዬ ካደግኩ በኋላ ጠይቄያለሁ። እንዳልጠፋበት ነው። መለምነውን ሳላቅ የጸለይኳቸው ጸሎቶች አንዱ እሱ ነበር። ሌሎችም ብዙ ጸሎቶች ጸልያለሁ። እንደ ገብረ መንፈስ ቅዱስ አድርገኝ ብዬ ጸልዬ አውቃለሁ። የገብረ መንፈስ ቅዱስን ገድል ሰምቼ አንብቤ እንደዚህ አይነት ጠንካራ የሆነ ጸሎት ጸልያለሁ። ግን ጸሎቱ ከምን ተነስቶ መሰላችሁ? ልቤ ውስጥ ያለው ሐሳብ አሁን እንዳልኳችሁ ተጽዕኖ ፈጣሪ ታዋቂ ሰው ከመሆን የተነሳ የምጸልያቸው ጸሎቶች ነበሩ። ግን እነዚህ ጸሎቶች አልተመለሱ። ጌታ ኢየሱስ ክርስቶስ በእርግጥም አጠገቤ ቆሞ ቢናገረኝ ብትጸልየውን አታውቅም ነበር የሚለኝ። እኔ ብቻ ደግሞ አይደለም፣ ብዙዎቻችን ነን። ለምሳሌ ጸጋውን እናያለን፣ መከራውን ግን አናይም። እንደ አብርሃም እምነት ስጠኝ ብሎ አንድ ሰው ቢጸልይ አብርሃምና በአብርሃም ትከሻ ልክ አድርገኝ ብሎ መጸለዩ ነው። ይሄ ሰው ልጁን ለመሰዋት ተዘጋጅቷል ወይ? ሀገሩን ጥሎ ክብሩን ጥሎ በረሃ ለመውረድ ተዘጋጅቷል ወይ? ከእግዚአብሔር ጋር 25 ዓመት በትዕግስት ለመታገል ተዘጋጅቷል ወይ? አያችሁ፣ አብርሃም ዝም ብሎ አልተባረከም። አብርሃም ዝም ብሎም የእምነት ሰው አልሆነም። እንደ ኢዮብ ታጋሽ አድርገኝ የሚል ሰው ኢዮብ ጥፍሩ ሲነቀል ቁስሉ ሰውነቱ ረግፎ ከላዩ ላይ ቁስሉን ማከኪያ ጥፍር እንኳን እስኪያጣ ድረስ በገል ሰውነቱን እስኪያክል ድረስ ሰውነቱ ጤናውን አጥቶ በአንድ ቀን 7 ልጆቹና የሚወዳት ሚስቱን አጥቶ ንብረቱ ወድሞ እንደዚህ አይነት ጸሎት ነው የምንጸልየው ማለት ነው። እንደ ኢዮብ ትዕግስት ስጠኝ ማለት ትዕግስት ዝም ብሎ እኮ አይመጣም። አያችሁ፣ ጥፍሬ እስኪነቀል አቁስለኝ ማለት ነው። በትክክል ትከሻችን ልክ ነው ወይ? እንደምንሰማው እንደ ስሙ ጣፋጭ ነው ወይ? ምንድን ነው ያለፈበት መንገድ ኢዮብ? አያችሁ፣ የምንጸልየውን ጸሎት በደንብ ስለምንፈልገው ብቻ ሳይሆን በእርግጥም ትከሻችን ይመጥነዋል ወይ ማለት ይገባል። በደግ ንጉሥ ፊት ዳኛ ፊት የሚቀርቡ ማመልከቻዎች ሁሉ ተቀባይነት አይኖራቸውም። ሰው የሚጠይቀው አንድም ስሜታዊ ሆኖ ሊሆን ይችላል፣ አንድም ደግሞ በጣም ተቸግሮ ሊሆን ይችላል። እንደገና ደግሞ ከልቡ ለመታበይ ቅድም እኔ ራሴን እንደገለጽኩላችሁ ለመታበይ ሊሆን ይችላል የሚፈልገው፣ ለመብለጥ ሊሆን ይችላል፣ ሰውን ለማናደድ ሊሆን ይችላል አንድ ነገር የሚጠይቀው። ሁሌ እግዚአብሔር ጸሎታችንን ከልባችን ፍላጎት እና ምንድነው motive ምንድነው የሚባለው ከዝንባሌያችን ተነስቶ ነው የሚመልስልን። ዝንባሌያችን ምንድነው የምንፈልገው ከጸሎቱ የሚለውን አይቶ ነው። አያችሁ፣ እግዚአብሔር ሕፃን አይደለም፣ እንደ ሰው አይደለም። ከኛ ከግብዞች ጋር አይተባበርም፣ ከትዕቢተኞች ጋር አይተባበርም። ምንም መንፈሳዊ ብንመስል ትዕቢታችንን አያገለግልም እግዚአብሔር። ምንም መንፈሳዊ ሰው ብንመስል ጭካኔያችንን አያገለግልም። ሰው ላይ ያለንን ኩራት አያገለግልም። እና የማይጠቅመንን ገደል የሚከተንን ራሳችንን ተራራ አድርገን ቆልለን በኋላ መጥፎ ቦታ እንድንወድቅ የሚያደርገን መንገድን ከፍቶ አይሰጠንም። የእግዚአብሔር አዋቂነት በዚህ ነው የሚመዘነው። ስለዚህ እንደ ፈቃዱ ፈቃዱም እንደሆነ አስተውሉ እንጂ ሞኞች አትሁኑ ያለን ሐዋርያው ጳውሎስ በጸሎት ውስጥ የእግዚአብሔር ፍቃድ እንዲገባ መፍቀድ ያስፈልጋል። መፈቅደው ሁሉ ምፈልገው ሁሉ ተሰጥቶኝ ቢሆን ኖሮ አላድግም ነበር። እኔ በእድሜ በሕይወት ራሱ አልኖርም ነበር። ተመልከቱ፣ በዛች እድሜ በ24 ዓመት እድሜ አጋንንት የማወጣ ሰው ብሆን ኖሮ የለሁም ነበር ዛሬ እኔ በሕይወት። የምንፈልገው ነገር ሆኖልን ቢሆን ኖሮ ሰጥቶን ቢሆን ኖሮ ነገ እንዲነጋ እንድንሻገር ነገን ያደርገናል። ያ እሱን ያያል እግዚአብሔር። ሌላው ደግሞ ምንድን ነው? ለምሳሌ ሀብታም አድርገኝ ወይም ደግሞ ባርከኝ በገንዘብ ብሎ አንድ ሰው ሊጸልይ ይችላል። ግን መስጠትን አስለምደኝ ነው ማለት ያለበት። መዝራት በሕይወት ሕግ ሰው የዘራውን ስለሆነ የሚያጭደው መዝራት ያልተለማመደ ማጨድን ሊያገኝ አይችልም። የእግዚአብሔር ሕግ አይለወጥም። ሰማይ በእምነት ሕግ ነው የምትሰራው። የእምነት ሕግ አይቀየርም። የመዝራት ሕግም አይቀየርም። ዝም ብለን ሀብታም አድርገኝ ብለን ብንጸልይ ሀብታም አንሆንም። መስጠትን ግን አያችሁ፣ መባረክን የሚፈልግ ሰው መስጠትን እንዲችል፣ ስስታም ልቡ የሚያኖረው ገንዘብ ነው፣ የሚያኖረው ያስቀመጥኩት ነው፣ ጎተራዬ ውስጥ ያለው ገብስ ነው፣ ነፍሴ ብይ ጠጪ እያለ እያመነ ሀብታም አድርገኝ ብሎ መጸለይ የለበትም። ነፍሱን፣ ልቡን፣ ፍላጎቱን እግዚአብሔር እንዲያስተካክል ነው መጸለይ ያለበት። ስስታምነቱ ተቆርጦ እንዲወድቅ ነው መጸለይ ያለበት። ማካፈል እንዲለምድ ነው መጸለይ ያለበት። ሰው ሀብታም ለመሆን መዝራትን መልመድ አለበት። ለሰውም ለእግዚአብሔር ቤት መስጠት እየሰሰተ አንድ ሰው ሀብታም አድርገኝ ብሎ ቢጸልይ ሀብታም ሊሆን አይችልም። ቅድም እንዳልኳችሁ ነው። ጋኔን እንዳወጣ የጸለይኩትን አይነት ጸሎት ነው የሚሆነው። አንዳንድ ሰው ፍቅር ስጠኝ ደግሞ ይላል። ፍቅርን በጣም አፍቃሪ መሆንን ይፈልጋል። ግን ፍቅር ልምምድ መሆኑን ግን አይቀበልም። ፊቱ አይፈታም፣ ልቡ አይከፈትም፣ ሰው አይወድም፣ ራሱን በጣም ክልሎ ይቀመጣል። ጠዋትና ማታ ግን ፍቅር ስጠኝ ብሎ ይጸልያል። እግዚአብሔር የሚሰጠው እንዲህ አይነት ትምህርት ነው። ለእንዲህ አይነት ሰው በሩ ይሄ ነዋ፣ እውቀት ነው። ሰው እውቀት ያስፈልገዋል። እውቀት የእግዚአብሔር ቃል የሕይወት ብርሃን ናት፣ የመንገድ ብርሃን ናት። ለእግር መብራት የምትሰጠው የእግዚአብሔር ቃል ነች። የእግዚአብሔርን ቃል እንዲያውቅ ያስፈልጋል። ይህ ሰው ማፍቀር ቀላል ስራ አይደለም። ማፍቀር ማለት ተግባር ነው። ማፍቀር ኑሮ ነው። ማፍቀር መስዋዕትነት መክፈል ነው። በህይወት ውስጥ አንድ ነገር መስጠት ነው፣ መክፈል ነው። ጊዜን መስጠት፣ ፈገግታን መስጠት፣ ጆሮን መስጠት፣ ጥሩ ልብን መስጠት ነው ማፍቀር። ይህንን ማፍቀር እንዲለምደው መጀመሪያ ቀድሞ ምን እንደሆነ ትርጉሙን ነው የሚያሳየው የሚያስተምረው። አያችሁ፣ አንዳንዴ ከጸሎታችን መልስ ጋር ሳንገናኝ ዘመናችንን እንፈጃለን። የምንጸልየው ጸሎት እንዲህ ነው፣ ግን ወንድ ከወንድ ጋር መኖር ወንድ ሰው ነው እንዴ እያለች አንዲት ሴት ትዳር ስጠኝ ብላ ብትጸልይ እንዴት ነው ትዳር የሚሰጣት? ሴት አለ እንዴ እያለ አንድ ወንድ ትዳር ስጠኝ ብሎ ቢጸልይ፣ ጥሩ ሴት ስጠኝ ብሎ ቢጸልይ እንዴት ይሰጠዋል? ለሴት ያለንን አመለካከት ካላስተካከለ። አያችሁ፣ ሴትየዋ ቤት መታ ድንኳን ውስጥ ከገባች በኋላ የሚያሰቃያት የማያምናት ልትሆን ትችላለች። እግዚአብሔር ደግሞ ጻድቅ ነው። ወይ ወንዱን የምታሰቃየው የምትጎዳው ሚስት ሆና ሊሆን ይችላል። አመለካከታችንን ነው እግዚአብሔር ቀድሞ የሚያስተካክለው። አያችሁ፣ አመለካከት። ለዚህ ነው የምትጸልዩትን እወቁ ያለው። አመለካከታችሁን አስተካክሉ። ያንን 38 ዓመት ጀምሮ አልጋ ላይ የወደቀውን ሰው ምንድን ነው ያለው? ልትድን ትወዳለህ? መውደድ ምንድን ነው? አመለካከት እኮ ነው። ትስማማለህ ወይ? ሚስት መሆን ትፈልጊያለሽ ነው ጥያቄው። ባል መሆን ትፈልጋለህ? በትክክልም መፈለግ ያስፈልጋል። ሚስት መሆን ሳትፈልግ አንድ ሴት ሚስት መሆን አትችልም። በባሏ ላይ ባል ለመሆን ከሆነ ማግባት የምትፈልገው፣ ሚስት ረግጦ ለመግዛት ከሆነ ማግባት የሚፈልገው ባል መሆን አይችልም። ሁኔታችን፣ ልባችን፣ ዝንባሌያችን ላይ ነው ጌታ የሚያተኩረው። ጸሎታችንን ካፋችን የሚወጣውን ቃል ሁሉ የሚሰማ ሞኝ አምላክ አይደለም። ምን እንደምንፈልግ ምን እንደምንጸልይ በመጀመሪያ አውቀን አምነንበት እንድንመጣ ይፈልጋል። እና ያው ጸሎት ትልቅ ዓለም ነው ታውቃላችሁ። በጣም ትልቅ ዓለም ነው። አንዳንዴ የምንፈልገው ነገር ምን እንደሆነ ይጠቅመናል። ጥቅሙ ምን አይነት ጥቅም ነው? መንፈሳዊ ጥቅም ነው? ዘለቄታዊ ጥቅም ነው ወይስ ቅድም እንደተባለው ትዕቢተኞች፣ ጉረኞች እንድንሆን የሚያግዘንን ነገር ነው ወይ የምንጠይቀው? ይህን በደንብ ራስን በደንብ መጠየቅ ያስፈልጋል። በእግዚአብሔር ፊት በትህትና መቀደስ ለምንፈልገው፣ ጥሩ ስራ ለመስራት የምንነሳሳው ምንጓጓው ነው፣ በዛ በጥሩ ስራችን ታዋቂ ለመሆን ነው፣ በሰው ፊት ለመጋለጥ ነው ወይ የምንፈልገው? ይህን በደንብ መጠየቅ ያስፈልጋል። የምንፈልገው ብቻ አይደለም ጸሎት መሆን የሚገባው፣ ይጠቅመናል ወይ?
ሰማያዊ ሀሳብ ይደግፈዋል ወይ? ወንጌል የእግዚአብሔር ቃል ይደግፈዋል ወይ ብሎ መጠየቅም ያስፈልጋል። እግዚአብሔር ባርካችሁ። የሰማነውን በልባችን ጻፍ። የመንፈስ ቅዱስ ብርሃን በሕይወታችን ይብራ። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱ ላይ comment አድርጋችሁ like አድርጋችሁ ስለምትወጡ እግዚአብሔር ይባርካችሁ። ቀሲስ አሸናፊ ገብረ ማርያም ነኝ።